ለመትረፍረፍ መብት አለህ እና ከሚሊዮነር ያነሰ ከሆንክ ፍትሃዊ የሆነ ድርሻ አልወሰድክም ማለት ነው። በ1926 በጆርጅ ክላንሰን በተጻፈው The Richest Man in the Babylon በሚለው በዚህ መጽሐፍ ውስጥ ኦርካርድ ስለሚባል ሰው የተጻፈ ተረት አለ። ታሪኩ ኦርካርድ የሚባለው ሰው ገንዘብ አበዳሪ የሆነውን ደንበኛውን ስለ ገንዘብ ሚስጥር እንዲያስተምረው የሚያሳምንበት ነው። አበዳሪው ለኦርካርድ ያስተማረው የመጀመሪያው መመሪያ ያንተ የሆነ ያገኘኸው ገንዘብ ሁሉ አንተ እንድታስቀምጠው የሚገባህ ነው የሚል ነው። በመጀመሪያ ከሚያገኘው ቢያንስ 10% ለይቶ እንዲያስቀምጥ በመግለጽ ጀመረ። እናም ገንዘብን ላለማባከን የማይገኝ ማድረግ ነው ሲል ነገረው። ኦርካርድ በጊዜ ብዛት ይህ የገንዘብ መጠን በጣም ከፍ ሲልና በተራው በራሱ ገንዘብ ሲያገኝ ተመለከተ። በረዥም ጊዜ በድርብርብ ወለድ ኃይል በጣም ብዙ ወደ ሆነ ገንዘብ አደገ። ብዙ ሰዎች ሀብታቸውን የገነቡት በመጀመሪያ ለራሳቸው ክፍያ በማድረግ ነው። ልክ በ1926 እንደነበረው ሁሉ ይህ ሚስጥር አሁንም ድረስ እውነትና ውጤታማ ነው። የ10% ቀመር ቀላል ቢሆንም ሰዎች ሊሰሙት ፈቃደኛ አለመሆናቸው ሁልጊዜ ያስደነግጠኛል። በፍጥነት ገንዘብ የሚያስገኝ እድል ሁልጊዜ የሆነ እየፈለግነው ያለነው ነገር ቢሆንም ወደፊታችን ገና ከመነሻው በረዥም ጊዜ የኢንቨስትመንት እቅድ ጠንካራ አለት ላይ የተገነባ መሆን እንዳለበት አምናለሁ። በጊዜ ከጀመርክ በጣም በፍጥነት በሚሊዮን የሚቆጠር ገንዘብ በማጠራቀም የደህንነት መረብ መገንባት ትችላለህ። የዓለም ስምንተኛው አስደናቂ ነገር የተደራረበ ትርፍ የዓለም ስምንተኛው አስደናቂ ካጋጠሙኝ ሁሉ በጣም ከፍተኛው ነገር ነው። አልበርት አንስታይን። ድርብርብ ወለድ ለሚለው ሐሳብ አዲስ ከሆንክ የሚሰራው እንደዚህ ነው። 1000 ብር በ10% ወለድ ኢንቨስት ብታደርግ በመጀመሪያው ዓመት መጨረሻ በአጠቃላይ የ1100 ብር ኢንቨስትመንት ይኖርሃል። ዋናውን ኢንቨስትመንትህንና ያገኘኸውን ወለድ የባንክ ሂሳብ ውስጥ ብታስቀምጠው በሚቀጥለው ዓመት የ1100 ብር 10ኛ% 110 ወለድ ታገኛለህ። በሶስተኛው ዓመት የ1200 ብር 10% ወለድ ይኖርሃል እያለ ይቀጥላል። እዚያ እስከ ተውከው ድረስ ማለት ነው። በዚህ መጠን ገንዘብህ በየ7 ዓመቱ እጥፍ ይሆናል። በረዥም ጊዜ በጣም ትልቅ ወደ ሆነ የገንዘብ መጠን ይለወጣል። በእርግጥ ወደ ድርብርብ ወለድ ስንመጣ ጓደኛህ ጊዜ ነው። ፈጥነህ ማስቀመጥ ከጀመርክ ድርብርብ ወለድ ኃያል አስማቱን እንዲሰራ ጊዜ ኖረው ማለት ነው። መቆጠብና ኢንቨስት ማድረግን ቅድሚያ አድርግ። በየወሩ የተወሰነ ገንዘብ የመቆጠብ ልማድ ውስጥ ለመግባት ከክፍያ ላይ አስቀድመህ የወሰንከውን የገንዘብ መጠን ወዲያውኑ የማትነካው የቁጠባ ሂሳብ ውስጥ አስቀምጠው። ያ ሂሳብ የምታስበው ትልቅ ነገር ላይ ኢንቨስት ለማድረግ በቂ እስኪሆን ድረስ ማስቀመጥህን ቀጥል። ለብዙ ሰዎች ቤት እንዲኖራቸው ምንም ነገር ሳያደርጉ ኪራይ በመክፈል ብቻ የሚባክነው የገንዘብ መጠን በጣም አሳዛኝ ነው። የገቢህን 10% ወይም 15% ኢንቨስት ማድረግ በመጨረሻ ብዙ ገንዘብ እንዲኖር ያደርጋል። በመጀመሪያ ለራስህ ክፍያ ፈጽምና በተረፈው ገንዘብ ኑር። ይህ ሁለት ነገሮችን ያደርግልሃል። አንደኛው ሀብት መገንባት እንድትጀምር ያስገድድሃል። ሁለተኛው ብዙ መግዛትና ማድረግ የምትፈልግ ከሆነ ደግሞ ያንን ለማድረግ ሌላ የምታገኝባቸውን መንገድ እንድትፈልግ ያስገድድሃል። ትልቅ የሆነ የአኗኗር ዘይቤህን በገንዘብ ለመደገፍ በመቆጠብ ውስጥ አትነከር። ኢንቨስትመንቶችን የምትፈልገው ከወለድ ነፃ ሆነህ መኖር ወደምትችልበት ነጥብ ለማሳደግ ነው። ያንን ጊዜ ብቻ ነው በትክክል በገንዘብ ጥገኛ ከመሆን የምትወጣው። እንደማትችል አትንገረኝ። ብዙ ሰዎች ተጨማሪ ገንዘብ እንዳላገኙና የተመቻቸ ነገር እስከሌላቸው ድረስ መቆጠብ ሳይጀምሩ ይቆያሉ። ግን እንደዚህ አይደለም። ለወደፊት መቆጠብና ኢንቨስት ማድረግ መጀመር ያለብህ አሁን ነው። ብዙ በቆጠብክ ቁጥር የገንዘብ ነፃነት ላይ ፈጥነህ ትደርሳለህ። ሚሊዮነር ማለት ታዋቂ ሰው ማለት አይደለም። ዶናልድ ትራምፕ፣ ብራድ ፒት እና ኦፕራ ዊንፍሬ በማየት ሚሊዮነር ማለት ታዋቂ ሰው ማለት ነው ብለህ ታስብ ይሆናል። እውነቱ ግን 94% የሚሆኑት ሚሊዮነሮች ጠንካራ ሰራተኞች፣ ቆጣቢዎችና ኢንቨስተሮች ናቸው። እነዚህ ሰዎች ሀብታቸውን የገነቡት ከሶስቱ መንገዶች በአንዱ ነው። ከስራ ፈጠራ ወይም professional ስራዎች፣ ዶክተሮች፣ ጠበቆች፣ የጥርስ ሐኪሞች ወዘተ።
በተጨማሪም ከሽያጭና ሽያጭ ከማማከር ነው። አሜሪካ ውስጥ የሚገኙ ብዙ ሚሊዮነሮች ባላቸው የገንዘብ መጠን ጠንክረው የሰሩ፣ የገቢያቸውን ከ10 እስከ 20 የቆጠቡና ያንን ገንዘብ መልሰው በ real estate እና stock ላይ invest ያደረጉ ተራ ሰዎች ናቸው። የትኛውም ስራ ላይ ያሉ ሰዎች መቆጠብና invest የማድረግ ስርዓት ከተማሩና በጊዜ መቆጠብ ከጀመሩ ሚሊዮነሮች መሆን ይችላሉ። የገንዘብ ማጥፋት ጨዋታ ሊቅ ሁን። በጣም ብዙ ሰዎች የማይፈልጓቸውን ነገሮች ለመግዛትና የማይወዷቸውን ሰዎች ለማስደሰት የሚያገኙትን ገንዘብ ያጠፋሉ። አትሳሳት። በዓመት በሚሊዮን የሚቆጠር ገንዘብ ማግኘት፣ ውድ በሆነ ቤት ውስጥ መኖር፣ የሀብትና የድሎት የህይወት ዘይቤን መለማመድና ደግሞ በሰፊ ኢንቨስትመንቶች ከፍተኛ የተጣራ ሀብት መገንባት የሁሉም ሰው የገንዘብ ግብ ሊሆን ይገባል። በዚያ መንገድ ላይ ገንዘብህን እንዴት ማጥፋት እንደሚገባ ማወቅ የአንተም ግብ መሆን ይገባዋል። ስኬታማ ሰዎች የገንዘብ ማጥፋትን ጨዋታ ሊቅ ሆነውበታል። ከገበያቸው በታች ይኖራሉ። ለሚፈልጉት ነገር ትንሽ ይከፍላሉ። በተቻለ መጠን ትንሽ በመክፈል የሚፈልጉትን እንዴት እንደሚያሳኩ ያውቃሉ። ባለፈው ዓመት ምን ያህል ገንዘብ አጠፋ? የምገዛው ነገር የሚያስፈልገኝ ነው ወይስ የምፈልገው ብለህ ራስህን ጠይቅ። በጣም ትልቅ ልዩነት አለው። ብዙ ገንዘብ ማጥፋት በገንዘብ ግብ ላይ የሚያስቆም ጥፋት ሊያመጣ ይችላል። ዕዳ ውስጥ ሊከትህ፣ የምትችለውን ያህል ከመቆጠብ ሊከለክልህና ትኩረትህን ሀብት ከመፍጠርና ከማከማቸት ወደ መጠቀም ያዞረዋል። የምታወጣውን ማቆም የምትችል ከመሰለ ይህንን መለማመጃ ሞክር። ቤት ውስጥ ያሉትን የልብስ ማስቀመጫዎች፣ መሳቢያዎችና ሳጥኖች ፈትሽና ባለፈው ዓመት ያልተጠቀምክባቸው ነገሮችን ሁሉ አውጣ። ይህም ልብሶችን፣ ጫማዎችን፣ ጌጣጌጦችን፣ የቤት ቁሳቁሶችን፣ የኤሌክትሮኒክስ ዕቃዎችን፣ ብርድ ልብሶችን፣ የስፖርት ዕቃዎችንና መሳሪያዎችን፣ ብቻ የትኛውንም ነገር፣ ሁሉንም ገንዘብ ያወጣህባቸው ነገሮች፣ ባለፈው ዓመት ያልተጠቀምክባቸው ነገሮች ሁሉ ማለት ነው። ከዚያ አንድ ቦታ ላይ ሰብስባቸውና ለእያንዳንዳቸው የከፈልከውን ዋጋ ደምር። ገና ምልክታቸው ያልተገነጠለ ውድ ልብሶች፣ ከአንድ ጊዜ በላይ ያልተጠቀምክባቸው ነገር ግን ከ3 እና 4 ዓመት በፊት የገዛሃቸውን ውድ ዕቃዎች፣ ገና ምልክታቸው ያልተገነጠለ ውድ ልብሶች፣ ከአንድ ጊዜ በላይ ያልተጠቀሙባቸው ነገር ግን ከ3 እና 4 ዓመት በፊት የገዟቸውን ውድ ዕቃዎች ያገኙ ሰዎች ያጋጥመውኛል። እንደ እውነቱ ከሆነ የክት ልብሶችና የምሽት ልብሶች ካልሆኑ በስተቀር ከመነሻውም እነዚያ ነገሮች ሁሉ አያስፈልጉም ነበር። ባለፈው ዓመት አንድ ጊዜ እንኳን አልተጠቀምክባቸውም፣ ግን ገንዘብ አውጥተህባቸዋል። የእነዚህን ነገሮች ዋጋ ስትደምር ምናልባትም ዋጋቸው ካለብህ ዕዳ በላይ ሊሆን ይችላል። የሀብታም የአኗኗር ዘይቤን ቀንስ። ገንዘብ የማጥፋት ጨዋታ ሊቅ መሆን ማለት ትንሽ ገንዘብ በመክፈል የምትፈልጋቸውን አይነት የህይወት ዘይቤ መኖር ማለት ነው። በየጊዜው ይህንን የሚያደርጉ ብዙ ሰዎች ያውቃሉ። በሚያጠፉትና በሚገዙት መንገድ ላይ ጥቂት ለውጦች በማድረግ ብቻ ብዙ የቁጠባና የኢንቨስትመንት ፕሮግራሞች እንዲኖራቸው ያደርጋሉ። ሌሎች ደግሞ ዕቃዎችንና አገልግሎቶችን ይለውጣሉ። ባይቀርብላቸውም ቅናሽ ይጠይቃሉ። ዕቃውን እንዴት በርካሽ ሊገዙት እንደሚችሉ ይጠይቃሉ። ለተመሳሳይ ዕቃ ሶስት አራት አማራጮችን ያወዳድራሉ። በአጭሩ ሁልጊዜ እያንዳንዱን ሳንቲም በመቆጣጠር የብዙ ነገሮችን ዋጋ ይቀንሳሉ። ለእንደዚህ ያሉ ጠንካራና ቆራጥ ቆጣቢዎች በተቻለ መጠን ባነሰ ገንዘብ የሀብታም የህይወት ዘይቤ መኖር እንደ ጨዋታ ነው። ከዕዳ ነፃ ለመሆን አሁኑኑ እርምጃ ውሰድ። ሌላው ገንዘብ የማባከን ጨዋታ ሊቅነት ትልቅ ክፍል ከዕዳ መውጣት ነው። ብዙ ዕዳ ካለ ቁጠባዎችና የገንዘብ ዋስትና መኖር ከባድ ይሆናል። እነዚህ ሁኔታ ውስጥ ከሆንክ እነዚህን ስልቶች በመጠቀም ከዕዳ ነፃ የሆነ ህይወት ለመኖር አሁን እርምጃ ውሰድ። አንደኛ፣ ገንዘብ መበደር አቁም። ሰዎች ከዕዳ የማይላቀቁባቸው ዋነኛው ምክንያት አንዱ ገንዘብ መበደር ነው። ሁለተኛ፣ በመጀመሪያ ትናንሾቹን ዕዳዎች ክፈል። ትንንሽ ዕዳዎችን በመጀመሪያ ስትከፍል ባይመስልህም የከፍተኛ ስኬት ጥሶ መውጣትን ታገኛለህ። ስለዚህ በቀላሉ ልታሳካቸው የምትችላቸውን ትናንሽ ግቦችን ለምን አትጀምርም? ሶስተኛ፣ ቀስ በቀስ የዕዳ ክፍያህን ጨምር። አንድ ጊዜ ትንሽ ዕዳ ስትከፍል ለዕዳ የምትከፍለውን ወርሃዊ ገንዘብ ወስደህ የሚቀጥለውን ዕዳ ክፍያ ለመጨመር ተጠቀምበት። የትኩረት ኃይል። ከዕዳ ነፃ ለመሆንና ብዙ ገንዘብ ለመቆጠብ ዝግጁ ስትሆን በሕይወትህ ውስጥ ታምራዊ ሊባል የሚችል ኃይል ሲሰራ ያጋጥምሃል። ትኩረትህን ከገንዘብ ማጥፋትና መጠቀም ባለ ነገር ወደ መደሰትና ገንዘብን ወደ ጎን ወደ ማስቀመጥ ስትለውጥ ሊገለጽ የማይችል ሊባል በሚችል ደረጃ መሻሻል ታያለህ።
በየወሩ እንዴት ልትኖር እንደምትችል ባታምንም እንኳን ለማስተዳደር ባለ ችሎታ ትገረማለህ። እናም ካቀድከው ጊዜ ፈጥነህ ግብ ላይ ትደርሳለህ። ዋጋና ቅድሚያ የምትሰጣቸው ነገሮች ይለወጣሉ። ወዲያውኑ ስኬትህን በምትገዛቸው ቁሳቁሶች ሳይሆን በዕዳ ተከፍሎ ማለቅ መለካት ትጀምራለህ። ብዙ ገንዘብ ለማጥፋት አስቀድመህ ብዙ ገንዘብ ስራ። ድህነትን ለማመስገን ምንም ነገር ቢባል እውነቱ ግን አንድ ሰው ሀብታም ካልሆነ በእውነት የተሟላና ስኬታማ ህይወት ለመኖር የማይችል መሆኑ ነው። ኢንቨስት ለማድረግ ወይም ተጨማሪ ቅንጦት ለማግኘት ብዙ ገንዘብ እንዲኖርህ ሁለት መንገዶች አሉ። እነርሱም ወይ መጀመሪያውኑ የምታጠፋውን ገንዘብ ማሳነስ ወይም ብዙ ገንዘብ መስራት ብቻ ናቸው። በግሌ እኔ ብዙ ገንዘብ የመስራት አድናቂ ነኝ። ሁልጊዜ ገና ሩቅ ላለ የወደፊት ትርፍ ብዬ ለምፈልጋቸው ነገሮች ራሴን ከምክድ ብዙ ብሰራና ብዙ የማጠፋው ቢኖረኝ እመርጣለሁ። ብዙ ገንዘብ መስራት ማለት በምትፈልጋቸው ነገሮች ላይ ብዙ ኢንቨስት ማድረግ ወይም ብዙ ማጥፋት መቻል ነው።